በ2010 ዓ.ም ሰኔ ወር ላይ ነበር በሶማሌ ክልል ኦጋዴን አካባቢ ድፍድፍ ነዳጅ መገኘቱ ይፋ የተደረገው። ከ7 ዓመታት በፊት በአካባቢው በተፈጥሮ ጋዝ አሰሳ ላይ ተሰማርቶ የነበረው የቻይናው ፖሊጂሲኤል ኩባንያ የድፍድፍ ነዳጅ ናሙና በማግኘቱ ነበር ከ2010 ዓ.ም ጀምሮ በሙከራ ደረጃ ነዳጅ ማውጣት የጀመረው። ፋና ብሮድካስቲንግ ኮርፖሬትም የሙከራ ሂደት ከምን ደረሰ ሲል የማዕድንና ነዳጅ ሚኒስቴርን ጠይቋል።
ያችን ድፍድፍ ዘይት መጠኑ ስንት ነው፣ የኢኮኖሚ አዋጭነት አለው ወይስ የለውም የሚለውን ለማረጋገጥ ከአምና ጀምሮ የተጀመረ የምርት ሙከራ አለ። የ production testing ከአምና ጀምሮ እየተካሄደ ነው። ይሄ ዋና ዓላማ ያው እንዳልኩት ምን ያህል መጠኑ ምን ያህል ነው፣ ከዛም ደግሞ ኢኮኖሚ አዋጭነት አለው ወይስ የለውም የሚለውን በአሁኑ ጊዜ በመካሄድ ላይ ያለ ነው። ገና ያልተጠቃለለ የሙከራ production ነው። ጥሩ ሁኔታ እየተካሄደ ነው ያለው። ነገር ግን ለማጠቃለያ የሚሆን፣ ለውሳኔ የሚሆን ገና ደረጃው አልደረሰም።
ስራው ሲጀመር እንደተገለጸው አጠቃላይ የሙከራ ሂደቱም 3 ዓመታትን ይፈጃል። በዚህ ጊዜ ውስጥ የክምችቱ ልክና አዋጭነቱም ይረጋገጣል። ከሚኒስቴሩ ያገኘነው መረጃ እንደሚያመለክተው እስካሁን ድረስ በተደረገ ነዳጅ የማውጣት ሙከራ 4000 በርሜል ድፍድፍ ነዳጅ ወጥቷል። ከዚህ ውስጥ አብላጫው ድፍድፍ ነዳጅን በግብዓትነት ለሚጠቀሙ ፋብሪካዎች በሽያጭ ተላልፏል።
ዘይቱን ለማውጣት ሳይሆን ሙከራ ለማድረግ ነው። ይሄ ሙከራ ሲደረግ ግን የሚወጣ ዘይት አለ በተጓዳኝ። እሱ ዘይት ድፍድፍ ዘይቱ አካባቢው እንዳይበክል አንዳንድ ሀገሮች ያቃጥሉታል። ነገር ግን በእኛ ስናስበው አካባቢውን ሳይበክል ከዛም ደግሞ ምናልባት ለሀገሪቷም ጥቅም በሚሰጥ መልኩ ብናስወግደው ይሻላል በሚለውን ተስማምተንበት በአሁኑ ጊዜ ኩባንያ የሚያወጣው ነዳጅ ዘይት ለተለያዩ ኩባንያዎች እየሸጠ ነው። ያው ለብርጭቆ ፋብሪካዎች እንደገናም ደግሞ ለአንዳንድ የሲሚንቶ ፋብሪካዎች ይሄ ማቀጣጠያ እንዲያቀጣጥሉበት ነው።
የሙከራ ሂደቱ ከተቀመጠለት ጊዜ አንጻር ገና ቀሪ በርካታ ወራት ቢኖሩም መሀል ላይ ለውሳኔ የሚያበቃ ምልክት ከተገኘ ግን ወደ መደበኛ ስራው እንደሚሸጋገርም ሚኒስትር ዴኤታው ተናግረዋል። ከሙከራ ስራው ጎን ለጎንም ምርቱ ሲመረት እንዴት ለውጭ ገበያ ይቀርባል በሚለው ላይ እየተሰራበትም ነው። ለዚህም ከኦጋዴን እስከ ጅቡቲ የሚደርስ የማስተላለፊያ መስመር ዝርጋታ ስምምነት መፈረሙንም ነግረው
ቀደም ብሎ የተገኘውና ተጨማሪ የሆነውን ወደ ምርት ለማካሄድ በተለይ ከሚመረትበት ቦታ በጅቡቲ አድርጎ ወደ ውጭ ለመላክ የተለያዩ የቅድመ ዝግጅት ሁኔታዎች የተካሄዱ ናቸው። በተለይ ቱቦውን ለመዘርጋት የተለያዩ agreement ኦች፣ የተለያዩ ስምምነቶች እየተደራደርን ነው። እስካሁን ከጅቡቲ መንግስት ጋር የደረስነው ስምምነት አለ። ከዛ ቀጥሎ ደግሞ ከኩባንያ ጋር አንድ በጣም ወሳኝ የሆነ ስምምነት አለን። እሱ gas commercialization agreement ነው። ይሄ ጋዝ እንዴት አድርጎ ነው የሚመረተው፣ እንዴት አድርጎ ይከፋፈላል የሚለውን የሚያትት ውል ነው። ስለዚህ እሱን እየተደራደርን ነው ያለ ነው።
ከኦጋዴን እስከ ጅቡቲ ኢላላ 760 ኪሎ ሜትር ርቀት አለው። ከዚህ ውስጥ 700 ኪሎ ሜትሩ የሚገኘው በኢትዮጵያ ነው። ከመስመር ዝርጋታው ባለፈ ሌሎች ስምምነቶችም ተጠባቂ ናቸው በመንግስትና ሙከራውን እያደረገ በሚገኘው በኩባንያው መካከል። ከዚህ ጋር ተያይዞ የሚነሳው ጉዳይ ምርቱ ሲወጣ የአካባቢው ማህበረሰብ ተጠቃሚነት ጉዳይ ነው።
የተፈጥሮ ጋዝ የሚገኘው ጥቅም ከመከፋፈል አኳያ አዲስ የወጣ ቀመር አለ። በሕዝብ ተወካዮች ምክር ቤት ያወጣው ቀመር አለ። ይህ ቀመር 50 50 50 ነው የሚከፋፈለው በማዕከላዊ መንግስትና በክልል፣ ማለት originate የሚያደርገው ክልል። ይሄ ማለት 50% ወደ ክልል ይሄዳል። ከዛ ውስጥ 50%፣ 10% ለዛ ነዳጁ የተገኘበት አካባቢ የሚውል ነው ማለት ነው። ገቢው የሚውል ነው ማለት ነው። የተቀረው ያው ለሁሉም እዛ ላለው ወረዳዎች እና ዞኖች ይከፋፈላል ማለት ነው። የተቀረው 50%፣ 25% ለፌዴራል መንግስት፣ 25% ደግሞ ለሌሎች ክልሎች ይከፋፈላል ማለት ነው። ይህ አዲስ ቀመር ነው። ስለዚህ በቀጥታ አካባቢውን ያለው ህዝብ ክልሉ ከሚያገኘው 50% 10% ይወስዳል ማለት ነው። 40% ሲከፋፈል ለዛ ወረዳዎችና ለአካባቢዎች 50% ሲከፋፈል አሁንም ይደርሰዋል ማለት ነው።
ይሄ አንድ ነው።
ከሚኒስቴሩ ባገኘነው መረጃ መሰረት ከኦጋዴን ባለፈ በኢትዮጵያ አሁን ላይ በአምስት ቦታዎች የነዳጅ ፍለጋ ስራ እየተከናወነ ነው። አምስት ኩባንያዎችም በፍለጋ ስራው ተሰማርተው ይገኛሉ።